ማሞ እስመ ለዓለም ምህረቱ ከብሔራዊ ባንክ ገዥነቴ በገዛ ፈቃዴ ስራዬን ለቅቄያለሁ የሚል መልእክት በትናንትናው ዕለት አስተላለፉ። አቶ ማሞ ከ7 ዓመታት የህዝብ አገልግሎት በኋላ ሌሎች ስራዎችን ለማከናወን ከመንግስት ኃላፊነት ለመልቀቅ ወስኛለሁ ሲሉ ነበር ያስታወቁት። ከዚህ መልእክት በኋላ ግን በማህበራዊ ሚዲያው ላይ በስፋት የተሰራጨ አንድ ደብዳቤ አብሮት ወጣ። ደብዳቤው እርግጠኝነቱ ባይረጋገጥም ማሞ ምህረቱ ከስራ ተሰናብቶ እንጂ በራሱ ፍቃድ አይደለም የለቀቀው የሚል ይዘት ያለው ነበር። በምስሉ ላይ እንደምትመለከቱት ደብዳቤው በጠቅላይ ሚኒስትር ጽህፈት ቤት የተጻፈ ሲሆን በዚህም ከጥር 10 ቀን 2015 ዓ.ም ጀምሮ የኢትዮጵያ ብሔራዊ ባንክ ገዢ ሆነው ላበረከቱት ስራ ምስጋና ቀርቦላቸው፣ ነገር ግን ከነሐሴ 28 ቀን 2017 ዓ.ም ጀምሮ ከኃላፊነት እንደተነሱ የሚገልጽ ደብዳቤ ነው። ይህን ደብዳቤ ብዙዎች እየተቀባበሉት የሚገኝ ሲሆን በሁለት መልኩ ትንታኔ እየሰጡበት ይገኛል። የመጀመሪያው ማሞ ምህረቱ ከስራ መነሳቱን ካወቀ በኋላ በገዛ ፈቃዴ ለቅቄያለሁ ብሏል የሚሉ ወገኖች ሲሆኑ፣ ሌሎች ደግሞ የለም፣ መልቀቁን ይፋ ካደረገ በኋላ በመንግስት የተጻፈ ደብዳቤ ነው በማለት ይከራከራሉ። ስለ ደብዳቤው ከጠቅላይ ሚኒስትር ጽህፈት ቤትም ሆነ ከሌላ የመንግስት አካል የተሰጠ ይፋዊ መረጃ ግን የለም። ከዚሁ ጋር ተያይዞ ወትሮ ማሞ ምህረቱ መግለጫ ሲያወጣ ተሽቀዳድመው የሚዘግቡት እንደ ኢቲቪና ፋና ያሉ ሚዲያዎች ግን ስልጣን የመልቀቃቸውን ዜና ባላየ ባልሰማ ማለፋቸው ብዙዎችን ያስገረመ ነገር ሆኗል። እስካሁን ከስልጣን የመልቀቃቸውን ሁኔታ በመንግስት በኩል ማረጋገጫ ባይሰጠውም ብሔራዊ ባንክ ግን በይፋዊ የማህበራዊ ትስስር ገጹ በኩል የምስጋና መልእክት አስተላልፎላቸዋል። ዋናው ጉዳይ ግን የማሞ ከስራ መሰናበትም ሆነ በገዛ ፍቃድ የመልቀቅ ጉዳይ አይደለም። ማሞ ወጣም ተባረረም እኛ ምን አገባን፣ እሱ ግን እንዲህ እሳት ወቅት ላይ ጥሎን ሄዷል የሚለው የአብዛኛው የህዝቡ ስሜት ነው። እሱ ወደ ስልጣን በመጣበት እንደ አውሮፓውያን አቆጣጠር በ2023 የዶላርና የብር ልዩነት ከ50 ብር አይሻገርም ነበር። የብር የመግዛት አቅም በዚህ ደረጃ አልወረደም ነበር። አሁን ግን የማክሮ ኢኮኖሚ ማሻሻያ በሚል ሰበብ ብራችንን ገድሎት ሄዷል። ኑሮን አክብዷል። የመንግስት ሰራተኛው በእንዲህ ያለ ስቃይ ውስጥ ለማለፉ አንዱ ምክንያት ማሞ ምህረቱ ነው የሚለው ስሜት በአብዛኛው ህዝብ ዘንድ ተንጸባርቋል። በሌላ ጥግ ያሉት ጥቂት አካላት ደግሞ ማሞ ለኢኮኖሚው መሻሻል ትልቅ አስተዋጽኦ ሲያደርጉ የነበሩ ጥሩ እውቀት ያላቸው ሰው ነበሩ ሲሉ ምላሽ ይሰጣሉ። የብሔራዊ ባንክ ገዢ እንዲህ ከስልጣን ቶሎ ቶሎ የመቀየር ሁኔታ እንደ ሌላ መስሪያ ቤት የሚታይ አይደለም የሚሉት እነዚህ ባለሙያዎች ማሞ በቦታው ቢቆይ ይሻል እንደነበር ያስረዳሉ። ብሔራዊ ባንክ ገዢውን አሁንም አሁንም እንዲህ ቶሎ የሚቀያየር ከሆነ ለባለ ሀብቶችና ኢንቨስተሮች ምቾት እንደማይሰጥ በመጥቀስ ይህም የኢኮኖሚ መረጋጋት እንዳይኖር ያስችላል ሲሉ ስጋታቸውን ይገልጻሉ። አሁንም ቢሆን ከጠቅላይ ሚኒስትሩ ጎን ባይርቁ ሲሉ ይመክራሉ። የሆነ ሆኖ እኛ ቆመው መግለጫ የሚሰጡት፣ የማክሮ ኢኮኖሚ ማሻሻያ ጥቅሞችን ጋል ባለ ስሜት ሲገልጹ የሚደመጡት ወጣቱ ባለመነጸሩ ማሞ እስመ ለዓለም ምህረቱ ከዚህ በኋላ የብሔራዊ ባንክ ገዢ ተብሎ አይጠሩም። ለመሆኑ የቀድሞ የብሔራዊ ባንክ ገዢ ማሞ ምህረቱ ለቀው ወዴት ሄዱ የሚለው መረጃ የዛሬው ጥንቅራችን ማውጠንጠኛ ይሆናል። አይኤምኤፍ ከዚህ ቀደም ብሔራዊ ባንክ በገለልተኛ አካል ይመራልኝ ብሎ ያቀረበው ጥያቄና የማሞ መልቀቅ ምን ሊያገናኘው ይችላል የሚለውንም አብረን እንዳስስላችኋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እየጋበዝን ቻናላችንን subscribe፣ ይህን ቪዲዮ ደግሞ like እንድታደርጉ በአክብሮት እንጋብዛችኋለን። አብራችሁን ቆዩ።
ስራዎትን በተሻለ ጥራትና ቅልጥፍና ከቤትዎ ሆነው የሚያከናውኑበት ማሽን ያስፈልጎታል? ለፍላጎቶ ኤሌጋንት ማሽነሪ ያለለው። በአነስተኛ ገንዘብ ጀምረው ውጤታማ የሚሆኑበት ማሽኖች እኛ ጋር ያገኛሉ። የደረቅና ፈሳሽ ሳሙና ማምረቻ ማሽን፣ የለውዝ ቅቤ ማምረቻ ማሽን፣ የጨውና ቅመማ ቅመም መፍጫ ማሽን፣ የመኖ ማቀነባበሪያ ማሽን፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የቡና ማሽን፣ የልብስ ማጠቢያ ማሽን፣ የሻማና የጧፍ ማምረቻ ማሽን፣ የሽንኩርት መፍጫና ገብስ መፈተጊያ ማሽንን ጨምሮ ዘመናዊ የአረቄ ማውጫ ማሽኖችን በተመጣጣኝ ዋጋ አቅርበንልዎታል። ምርቶቻችንን ከሙሉ ዋስትናና የአመራረት ስልጠና እንዲሁም የጥሬ ዕቃ አቅርቦት ጋር ያገኛሉ። አድራሻችን አዲስ አበባ የሳሪሱ ሀና ማርያም ኪዳነ ምሕረት ጸበል ብርሃን ባንክ ፊት ለፊት ያገኙናል። ለበለጠ መረጃ በ0923 23 23 84 አሊያም በ0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ ለእርስዎ።
የኢትዮጵያን የኢኮኖሚ ማሻሻያዎች በማስፈጸም ረገድ ስማቸው በግንባር ቀደምትነት ከሚጠራ ባለስልጣናት አንዱ የሆኑት ማሞ እስመ ለዓለም ምህረቱ ከብሔራዊ ባንክ ገዢነታቸው ለቀዋል። ላለፉት 2 ዓመታት ከመንፈቅ ገደማ የኢትዮጵያ ብሔራዊ ባንክ ገዢ ሆነው ሲሰሩ የቆዩት አቶ ማሞ ከትናንት ጀምሮ ቦታውን መልቀቃቸውን አስታውቀዋል። አቶ ማሞ በኤክስ ገጻቸው ባሰራጩት መግለጫ የሚለቁት ከኢትዮጵያ ብሔራዊ ባንክ ገዢነታቸው ብቻ ሳይሆን ላለፉት 7 ዓመታት ከሰሩበት የመንግስት ኃላፊነት ጭምር እንደሆነ አስታውቀዋል። የኢትዮጵያ ብሔራዊ ባንክ አቶ ማሞ በስራ ዘመናቸው ላበረከቱት ልዩ አመራርና ላሳዩት የአገልግሎት ቁርጠኝነት ልባዊ ምስጋናውን ገልጸዋል። የባንኩ 10ኛ ገዢ ሆነው የሰሩት ማሞ ከኃላፊነታቸው ለምን እንደለቀቁ ባንኩ ያቀረበው ማብራሪያ ባይኖርም ከሌሎች የስራ ባልደረቦቻቸው ጋር ለበርካታ ዓመታት ሲጠበቁ የነበሩ የማክሮ ኢኮኖሚ ሪፎርሞችን ተግባራዊ አድርገዋል ብለዋል። አቶ ማሞ በገዢነት በሰሩባቸው ዓመታት ከፍተኛ የአመራር ጥበብና ቁርጠኝነት ማሳየታቸውን የገለጸው ብሔራዊ ባንክ የወደፊት የስራ ዘመናቸው ስኬታማ እንዲሆንም ተመኝተዋል። ይናገር ደሴን ተክተው ለ2 ዓመት ከመንፈቅ ብሔራዊ ባንክን የመሩት የማሞ ማረፊያ አህጉራዊ የፋይናንስ ተቋም እንደሚሆን ባለሙያዎች ይናገራሉ። የአቶ ማሞ ውሳኔ ለበርካቶች ድንገተኛ ቢሆንም የኢትዮጵያን የኢኮኖሚ ማሻሻያ መርሃ ግብር በቅርብ ከሚከታተሉ የፋይናንስና የባንክ ባለሙያዎች መካከል ቀድመው የብሔራዊ ባንክ ገዢ ከኃላፊነታቸው ይለቃሉ የሚል ጭምጭምታ የሰሙ አካላት እንደነበሩ ዶይቼ ቬለ ዘግቧል። የብሔራዊ ባንክ ገዢ ውሳኔ ፍጹም የጠበቅኩት አይደለም የሚሉት የገንዘብ አስተዳደር ባለሙያው ዶክተር አብዱልመናን መሐመድ ማሞ ስንብታቸውን ይፋ ያደረጉት ብሔራዊ ባንክ በቀዳሚነት የሚመራውና የኢትዮጵያ የኢኮኖሚ ማሻሻያ አካል የሆነው የፋይናንስ ዘርፍ ማሻሻያ ተግባራዊ እየተደረገ የሚገኝበት በመሆኑ ሁነኛ ጊዜ እንዳልሆነ ገልጸዋል። ዶክተር አብዱልመናን በዚህ ሂደት ላይ በመሀል ይለቃሉ የሚል እምነት የለኝም ሲሉ ተናግረዋል። የብሔራዊ ባንክ ገዢ ኃላፊነት ዝም ብለህ የምትለቀው አይደለም፣ የሽግግር ጊዜ ይፈልጋል የሚሉት ዶክተር አብዱልመናን ድንገተኛና በጣም የሚያስደነግጥ እንደሆነ ገልጸዋል። ሌላ ስማቸው እንዳይጠቀስ የጠየቁ ከፍተኛ የባንክ ባለሙያ ብሔራዊ ባንክ ከሚያከናውናቸው ስራዎች አኳያ ማሞ የለቀቁበት ጊዜ ትክክለኛ ነው የሚል እምነት እንደሌላቸው አስረድተዋል። አቶ ማሞ በዓለም አቀፉ የገንዘብ ድርጅት የተራዘመ የብድር አቅርቦት መርሃ ግብር በኩል ተግባራዊ ያደረጉት ስራ ታሪካዊ እንደሆነ የሚያምኑ አንድ በዓለም አቀፍ ተቋም ውስጥ የሚሰሩ የፋይናንስ ባለሙያ ከኃላፊነታቸው የለቀቁት ተገደው ወይስ በፍላጎታቸው የሚለውን መናገር እንደሚቸግር አስረድተዋል። ሌሎች ሁለት ባለሙያዎች ደግሞ በቀጣይነት ወደ አንድ አህጉራዊ የፋይናንስ ተቋም ያመራሉ ተብሎ እንደሚጠበቅ ገልጸዋል። ይሁንና የአቶ ማሞ ቀጣይ ማረፊያ በእርግጠኝነት የት ሊሆን እንደሚችል እስካሁን መረጋገጥ አልቻለም። DWም ሆነ ሪፖርተር ጋዜጣ ይዘውት በወጡት መረጃ ግን ምናልባትም የማሞ ቀጣይ ማረፊያ በአንድ ዓለም አቀፍ የገንዘብ ተቋም ስር ምክትል ስራ አስኪያጅ ሆነው ሊያገለግሉ እንደሚችሉ አስነብበዋል። አቶ ማሞ በጠቅላይ ሚኒስትር አብይ አህመድ የብሔራዊ ባንክ ገዢ ሆነው የተሾሙት ጥር 12 ቀን 2015 ዓ.ም ነበር። የብሔራዊ ባንክ ገዢነትን ከይናገር ደሴ የተረከቡት ማሞ መንግስት ባለፉት ዓመታት ተግባራዊ የሚያደርጋቸውን የኢኮኖሚ ማሻሻያዎች በማስፈጸም ረገድ ስማቸው በግንባር ቀደምትነት ከሚጠራ ባለስልጣናት አንዱ ናቸው። በዓለም አቀፉ የገንዘብ ድርጅት የ3.4 ቢሊዮን ዶላር ብድር በሚደጎመው የኢኮኖሚ ማሻሻያ መሰረት ብሔራዊ ባንክ ከሐምሌ 2016 ጀምሮ የውጭ ምንዛሬ ስርዓት ለውጥ ማድረጉ ይታወሳል። ተግባራዊ በተደረገው ለውጥ ብር ዶላርን ከመሳሰሉ የውጭ መገበያያ ገንዘቦች አኳያ ያለው ምንዛሬ በከፍተኛ መጠን ሲዳከም ከኑሮ ውድነት ጋር ተደማምሮ ኢትዮጵያውያን በኃይል እንዲፈተኑ ያደረገ ነበረ። በባንኮችና በትይዩ ገበያ መካከል ያለው የምንዛሬ ተመን ለማቀራረብ ብሔራዊ ባንክና ገዢው ማሞ እስመለዓለም ምህረቱ የተለያዩ ጥረቶች ሲያደርጉ ቆይተዋል። ብሔራዊ ባንክ ዶላር በጨረታ በመሸጥና በአሜሪካና በተባበሩት አረብ ኤሚሬቶች የሚከወነውን ጨምሮ በትይዩ ገበያው ላይ ጥብቅ ቁጥጥር ለማድረግ የወሰነው በዚሁ ዓላማ ነበር። ይሁንና በሁለቱ ገበያዎች መካከል ያለው ልዩነት እስካሁን የኢትዮጵያ መንግስት ባለስልጣናት በሚፈልጉት መጠን የመቀራረብ አዝማሚያ አላሳየም። የውጭ ምንዛሬ ግብይቱ አሁንም አልተረጋጋም። የገንዘብ ፖሊሲ ማዕቀፉ ሙሉ በሙሉ ነው የተለወጠው የሚሉት ዶክተር አብዱል መናን በዓለም አቀፍ ድጋፍ የሚከናወነው የብሔራዊ ባንክ አቅም ግንባታን ጨምሮ በርካታ ስራዎች በሂደት ላይ እንደሆኑ ጠቅሰዋል። እነዚህ ሁሉ ስራዎች እየተሰሩ ባሉበት ወቅት ላይ በድንገት መልቀቅ ለተቋሙ ጥሩ አይደለም ሲሉ ይተቻሉ። ብሔራዊ ባንክ በወለድ ተመን ላይ የተመሰረተ የገንዘብ ፖሊሲ ተግባራዊ ማድረግ የጀመረው በአቶ ማሞ የስራ ዘመን ነው። ለውጭ ባለሀብቶችና ኩባንያዎች ተዘግቶ የቆየው የኢትዮጵያ የፋይናንስ ገበያ በተያዘው ዓመት ተከፍቶ ብሔራዊ ባንክ ማመልከቻዎች እንደሚቀበል ማስታወቁ ይታወቃል። ከዚህ በተጨማሪም ብሔራዊ ባንክ የዋጋ ንረትን ከ10% በታች ለማውረድ የነደፈውን እቅድ ተግባራዊ እያደረገ ነው ማለቱ ይታወሳል። አቶ ማሞ ግን በስንብት መልእክታቸው በብሔራዊ ባንክ ገዥነታቸው በርካታ ስኬታማ ስራዎች እንዳከናወኑ ዘርዝረው አቅርበዋል። ብሔራዊ ባንክ አሳካ ያሏቸውን ስራዎች ታሪካዊና አስደናቂ በማለት ያወደሱት ማሞ ጠቅላይ ሚኒስትር አብይ አህመድን ሁለት ጊዜ አመስግነዋል። አቶ ማሞ የብሔራዊ ባንክ ገዢ ሆነው ከመሾማቸው በፊት የኢትዮጵያ ኢንቨስትመንት ሆልዲንግስ ዋና ስራ አስፈጻሚ ነበሩ። የኢትዮጵያ አየር መንገድና የኢትዮጵያ ንግድ ባንክን ጨምሮ በአሁኑ ወቅት 40 የመንግስት ድርጅቶችን በስሩ የሚያስተዳድረውን ተቋም የመሩት ግን ለአንድ ዓመት ገደማ ብቻ ነበር። የጠቅላይ ሚኒስትር አብይ አህመድ የምጣኔ ሀብት ፖሊሲ አማካሪና ዋና የንግድ ተደራዳሪ ሆነውም ሰርተዋል። አቶ ማሞ በአዲስ አበባ ዩኒቨርሲቲ የሕግ ትምህርት ቤት ጥብቅና ተምረው ስራ የጀመሩት በመምህርነት ነው። በኔዘርላንድስና በደቡብ አፍሪካ የሚገኙ ተቋማት በጥምረት በንግድና መዋለ ንዋይ ጉዳይ የሚሰጡትን ትምህርትም ተከታትለዋል። በንግድና ኢንዱስትሪ ሚኒስቴር በድርድር ጉዳይ አማካሪነት ለ3 ዓመታት ገደማ ከሰሩ በኋላ በአሜሪካው ሃርቫርድ ዩኒቨርሲቲ በኬኔዲ ትምህርት ቤት በኢኮኖሚ ፖሊሲ የማስተርስ ዲግሪ አግኝተዋል። ጠቅላይ ሚኒስትር አብይ አህመድ ስልጣን ይዘው የኢትዮጵያ መንግስት ከመቀላቀላቸው በፊት በኬንያ በሚገኘው የዓለም ባንክ ጽሕፈት ቤት ለ8 ዓመታት ገደማ ሲያገለግሉ እንደነበርም ታሪካቸው ያስረዳል። ከዚሁ ጋር ተያይዞ ግን የማሞ ምህረቱ ከስልጣን መልቀቅ ወይም መነሳትን ከአይኤምኤፍ ጋር የሚያገናኙ ባለሙያዎች ቁጥር ቀላል የሚባል አይደለም። እንደሚታወቀው የዓለም የገንዘብ ድርጅት አይኤምኤፍ የኢትዮጵያ ብሔራዊ ባንክ በገለልተኛ ባለሙያዎች እንዲመራ ጥያቄ ሲያቀርብ ነበረ። ነገር ግን ይህን አይኤምኤፍ ያቀረበውን ምክረ ሀሳብ መንግስት እንዳልተቀበለው ሲያስታውቅ የነበረ ቢሆንም አሁን ግን እጅ ወደ መስጠት ሄዷል የሚሉ እምነታቸውን ሲገልጹ ተደምጠዋል። ይህም በቀጣይ የሚከሰቱ ትልቅ ፖለቲካዊና ኢኮኖሚያዊ ለውጦች እንደሚኖሩ ግምታቸውን ያስቀምጣሉ። በቀጣይ በማሞ ምህረቱ ቦታ የሚተካው ሰው ደግሞ ለዚህ ወሳኝነት ያለው ሲሆን በቅርብ ቀናት ውስጥ ብሔራዊ ባንክ 11ኛ ገዢውን እንደሚያገኝ ይጠበቃል። የተከበራችሁ የገበያ ሚዲያ ቤተሰቦቻችን፣ ለዛሬ ያዝንላችሁ መረጃ ይህንን ይመስል ነበር። እናንተስ በማሞ ምህረቱ ከስልጣን የመልቀቅ ዜና ላይ የተሰማችሁ ሀሳብ ምንድን ነው የሚለውን በ comment መስጫ ሳጥን ላይ እንድታሰፍሩልን እንጠይቃለን። አብራችሁ ስለነበራችሁ እጅግ እያመሰገንን ቻናላችንን subscribe፣ ይህን ቪዲዮ ደግሞ like እንድታደርጉ በአክብሮት እንጋብዛችኋለን። በያላችሁበት ሰላም።
ስራዎትን በተሻለ ጥራትና ቅልጥፍና ከቤቶ ሆነው የሚያከናውኑበት ማሽን ያስፈልጎታል? ለፍላጎቶ ኤሌጋንት ማሽነሪ ያለለው። በአነስተኛ ገንዘብ ጀምረው ውጤታማ የሚሆኑበት ማሽኖች እኛ ጋር ያገኛሉ። የደረቅና ፈሳሽ ሳሙና ማምረቻ ማሽን፣ የለውዝ ቅቤ ማምረቻ ማሽን፣ የጨውና ቅመማ ቅመም መፍጫ ማሽን፣ የመኖ ማቀነባበሪያ ማሽን፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የቡና ማሽን፣ የልብስ ማጠቢያ ማሽን፣ የሻማና የጧፍ ማምረቻ ማሽን፣ የሽንኩርት መፍጫና ገብስ መፈተጊያ ማሽንን ጨምሮ ዘመናዊ የአረቄ ማውጫ ማሽኖችን በተመጣጣኝ ዋጋ አቅርበንሎታል። ምርቶቻችንን ከሙሉ ዋስትናና የአመራረት ስልጠና እንዲሁም የጥሬ ዕቃ አቅርቦት ጋር ያገኛሉ። አድራሻችን አዲስ አበባ የሳሪሱ ሀና ማርያም ኪዳነ ምሕረት ጸበል ብርሃን ባንክ ፊት ለፊት ያገኙናል። ለበለጠ መረጃ በ0923 23 23 84 አሊያም በ0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ ለእርሶ።